በቤት በተከራይና በአከራይ መካከል ብዙ ነገር አለ። ሴትየዋ ጋር የሆነ ነገር ጀመረ። አንድ ተከራይ ነው እና ልወጣ ነው አለ።
እንዲህ ልወጣ ነው እንዲህ ማለት
በቃ አንድ የሆነ ኮርስ ማሻሽለው እንትን ስላለ ለትምህርት ሊሄድ።
እግዚአብሔር ይመስገን እዚህ ቤት ተገባህ ጀምሮ ምን አጣ? ምን የሚሻሻል ነገር ተሻሽለህ ጨርሰሃል። የትም መሄድ የለብህም። ምን እግዚአብሔር ይመስገን ብለህ ዝም ብለህ ቁጭ በል። ኪራይ በዛብህ እንዴ?
አይደለም፣ በኪራይ ምክንያት ሳይሆን እንደው በቃ ራሴ እንትን ማደግ ስላለ።
ኦ ማደግ ከዚህ በላይ እንዴት ታድግ? እንግዲህ 200 ብር ነበር የምትከፍለው፣ አሁን በቃ 150 ላድርግልህ። እሺ ምን ላድርግ እንጂ አጋፍጠኸኝማ እንዲያው ለጉድ ሰጥተኸኝ አትሄድ እንዴ።
አይደለም፣ በዚህ የምንፈታው ነገር አይሆንም። እኔ በፍጹም ልስማማ አልችልም በዚህ ጉዳይ።
እንዴ እሺ 100 ብር ላድርግልህ፣ የመጨረሻ 100 ብር በቃ 100 ብር ላድርግልህና ተቀመጥ።
እኔ በእሱ
ወንድ ትሆን ይኸው እናት ወልዳለች፣ ትወጣለህ፣ ትወጣታለህ።
እናመሰግናለን። እሺ፣ ማንኛውም ነገር ስራ ከተባለ ስራ በስራነቱ ፈተና ይኖረዋል እና አንዱ ሊፈተን ይሄዳል። አንድ ቦታ ምንድነው የሚፈተነው? ዘፈን ነው። እስኪ የኔ ወንድም የራስህ ነው?
አዎ ረጋ አርጌ የራሴ ሆኖ ረጋ አርጌ ነው የምጫወተው። በትዝታ መልክ ነው።
እስኪ።
ነገሩን ልንገርህ ከስር መሰረቱ፣ እኔ ነኝ ወራሹን አያቴ ሲሞቱ፣ በምስራቅ ነው በሩ በምዕራብ መስኮቱ፣ ያውና ሽንት ቤቱ የጋራ ነው መብራቱ፣ ትወጣለህ በሳቱ ትገባለህ በሳቱ፣ እኔ ነኝ እኔ ነኝ የበቀለ አባቱ።
ምንድን ነው የኔ ወንድም? ይሄ እኮ ዘፈን ሳይሆን ውል እኮ ነው ያነበብከው። ማን የደረሰልህ?
ቤት ያከራዩኝ ሰውዬ ናቸው።
ልጅቷ ጋር የሆነ ነገር ተጀምሯል።
አባት እኔ የዚህ ልጅንና የዚህ ልጅ ነገር አላማረኝም። አብረውን ማገኛቸው ብጠይቃት አባዬ የለም ምንም ነገር የለንም brotherly ነው አለች። ይሄን የምትለው ነገር ምንድን ነው ብዬ ሳስተረጉም brotherly ማለት በወንድምነት ነው ተባለ። ተይ በዛን ጊዜ ስመክርሽ ስመክርሽ እችን ልጅ ተይ በያት ስል brotherly ተባለና ተጀመረ። ይኸው አሁን ማሙሽ ሊሆነልሽና ቁጭ አላ።
አመት በዓል ሰሞን ብዙ ነገር አለ። ለምሳሌ ደስታው ከመጠን ሊያልፍ ይችላል። ብዙ ነገር አለና አንድ ሰካራም መንገድ ላይ በአመት በዓል ነው በጣም ሰክሮ ይከሰከሳል ምናምን ነገር እና ትንሽ ልጅ ደግሞ ከእናቱ ጋር የሚሄድ መንገድ ላይ ልጁን ያፍረዋል ማለት ነው። ሰካራሙ አፍሮ እየወደቀ እየተነሳ
ማሙሽ ማሙሽ፣ አይ ማሙሽ፣ አይ ማሙሽ፣ እንዴት እንደምወድቅ ታያለህ አይደለ ማሙሽ? ጎበዝ ነኝ አይደለ? ጎበዝ አይደለ ማሙሽ? ኧረ አባዬ ከዚህ የበለጠ ይፈጠፈጣል።